ኮምቦልቻ ሰርገው የገቡት የህወሓት ኃይሎች ከ100 በላይ ወጣቶችን ገድለዋል ሲል የኢትዮጵያ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ታጣቂዎቹ ንብረቶቹን እያወደሙና እየዘረፉ ነው ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ ለሮይተርስ በሰጡት ቃል ህወሓት በጦርነቱ የበላይነት በመያዝ ደሴ ከተማን መቆጣጠሩን አስታውቆ ነበር። በሌላ በኩል የትግራይ ክልል ወታደራዊ ኮማንደር መሆናቸውን የሚናገሩት ባወጡት መግለጫ ቅዳሜ ደሴ፣ እሁድ ደግሞ ኮምቦልቻ መያዙን አስታውቀዋል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ህወሓት ደሴና ኮምቦልቻን የመቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጸው ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ ጥሪ አቅርበዋል። በሌላ በኩል ትላንት የተሰበሰበው የአማራ ክልል ምክር ቤት ማንኛውም የመንግስት ተቋማት መደበኛ አገልግሎታቸውን እንዲያቋርጡ፣ በጀትና ተሽከርካሪዎቻቸውን የህልውና ትግል ሲል ለሰየመው ዘመቻ እንዲውል መወሰኑን አስታውቋል። በተጨማሪም ጠቅላይ ሚኒስትር አብይ አህመድ ህወሓትን ለመመከት ህዝቡ እንዲነሳ ጥሪ አቅርበዋል። ዝርዝሩ በአብይ ርዕስ ይቀርባል። ዴሞክራቶች ከፍተኛ የሆነ የወጪ በጀትን በተመለከተ ስምምነት ላይ ለመድረስ እየጣሩ ባሉበት በአሁኑ ሰዓት የዩናይትድ ስቴትሱ ፕሬዝደንት ጆ ባይደን የአየር ንብረት ለውጥን በተመለከተ በሚደረገው የመሪዎች ስብሰባ ለመሳተፍ ስኮትላንድ ግላስኮ ይገኛሉ። ከ100 በላይ የዓለም መሪዎች ዛሬ ሰኞ ለ2 ሳምንት በሚቆየው የተባበሩት መንግስታት የአየር ንብረት ለውጥ ጉባኤ ላይ ተካፋይ ለመሆን ተሰባስበዋል። ዋነኛ አጀንዳቸው ወደ ከባቢ አየር የሚለቀቀውን ብክለት መቀነስና ታዳጊ አገሮች የአየር ንብረት ቀውስን ለመዋጋት የሚያደርጉትን ጥረት በገንዘብ ለመደገፍ የሚቻልበትን መንገድ መቀየስ እንደሆነም ተመልክቷል። በስኮትላንድ ግላስኮ የሚካሄደው ጉባኤ አስተናጋጅ የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከጉባኤው በፊት ከጽህፈት ቤታቸው በወጣው መግለጫ የአየር ንብረት ለውጥ እርምጃን አስመልክቶ ሰብአዊነት ለረጅም ጊዜ ሲጠባበቅ ቆይቷል ማለታቸው ተጠቅሷል። ጆንሰን በመግለጫቸው ዛሬ እኛ ለአየር ንብረት ለውጥ ትኩረት ካልሰጠነው ለነገዎቹ ልጆቻችን በጣም የረፈደ ይሆናል ብለዋል። ከዛሬው ስብሰባ በፊት የዩናይትድ ስቴትስ የአየር ንብረት ልዑክ ጆን ኬሪን ለጋዜጠኞች በሰጡት መግለጫ የጉባኤው ዓላማ የዓለም የሙቀት መጠንን ወደ 1.5 ዲግሪ ሴልሺየስ በታች በማውረድ ከቅድመ ኢንዱስትሪ በፊት ወደ ነበረበት እንዲመለስና ለአስርተ ዓመታት እንዲቆይ የሚፈለገውን ዓለም አቀፉን ትልም ማሳካት እንደሆነ ተናግረዋል። የቻይናና ሩሲያ መሪዎች በጉባኤው ላይ አልተገኙም። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ሩሲያና ቻይና የአየር ንብረት ለውጥን አስመልክቶ ምንም አይነት ቁርጠኝነት አለማሳየታቸውን ያመለክታል፣ ይህ በጣም ያሳዝናል ሲሉ ትናንት እሁድ በተካሄደው የቡድን 20 አባላት አገራት ጋዜጣዊ መግለጫ ላይ ተናግረዋል። የዩናይትድ ስቴትስ ባለስልጣናት በአፍጋኒስታን ታሊባንን እየተቀናቀነ ያለው አዲሱ ታጣቂ ቡድን በዩናይትድ ስቴትስ የተመዘገበ መሆኑን ዩናይትድ ስቴትስ ባለስልጣናት ዛሬ አስታወቁ። ይህ የተገለጸው ጸረ ታሊባን የሆነው Anti Taliban National Resistance Front ወይም NRF የግንባሩ ዓለም አቀፍ ጽህፈት ቤት በዩናይትድ ስቴትስ ውስጥ እንዲከፈት የተፈቀደለት መሆኑን ካስታወቀ በኋላ ነው። የግንባሩ የውጭ ግንኙነት ኃላፊ አሊ ሜይሳም ናዛሪ ባለፈው አርብ ባወጡት የትዊተር መልእክት NRF በቅርቡ በመላው ዓለም የሚያደርገውን እንቅስቃሴ የሚያስፋፋ መሆኑን ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ቃል አቀባይ ለቪኦኤ እንደተናገሩት ራሱን National Resistance Front እያለ የሚጠራው አካል በውጭ ድርጅት ወኪልነት ምዝገባ ሕግ መሰረት ጥቅምት 16 መመዝገቡን እንደሚያውቁ አስታውቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። ባልተጠበቀ የምርጫ ውጤት ከፍተኛ ድል የቀናቸውና የተበረታቱት የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ዛሬ ሰኞ ባሰሙት ንግግር ቻይናን ለመቋቋም የሚያስችል የመከላከል ፖሊሲ ላይ እንደሚያተኩሩ፣ የአየር ንብረት ለውጥና ከኮቪድ-19 ወረርሽኝ ለማገገም አጠንክረው እንደሚሰሩ ፍንጭ ሰጥተዋል። የኪሺዳ ወግ አጥባቂ ሊበራል ዴሞክራቲክ ፓርቲ በትናንቱ ምርጫ ምክር ቤቱን በብቸኝነት መቆጣጠር የሚያስችለውን መቀመጫ አግኝቷል። ይህ ጠቅላይ ሚኒስትሩ የተከፋፈለውን ፓርቲያቸውን ለመቆጣጠርም ሆነ በምክር ቤቱ ከኮቪድ-19 ወረርሽኝ ለማገገም ተጨማሪ በጀት ማሳለፍን ጨምሮ አጀንዳዎቻቸውን በቀላሉ ለማሳለፍ ነፃ መንገድ እንደሚከፍትላቸው ተመልክተዋል። የዋይት ሀውስ ቃል አቀባይ ጀን ሳኪ ለኮቪድ-19 ቫይረስ የተጋለጡ መሆኑን ትናንት እሁድ አስታውቀዋል። ቃል አቀባይዋ ከፕሬዝደንቱ ጋር ለመጨረሻ ጊዜ የተገናኙት ባለፈው ማክሰኞ መሆኑን ገልጸው ማስክ አድርገውና ከ2 ሜትር በላይ ተራርቀው እንደነበር ተናግረዋል። አሶሺየትድ ፕሬስ እንደዘገበው ባይደን ባለፈው ቅዳሜ ተመርምረው ከቫይረሱ ነፃ መሆናቸው ተረጋግጧል።
በዓለም ላይ በኮቪድ-19 ወረርሽኝ የሞቱ ሰዎች ቁጥር 5 ሚሊዮን መድረሱን የጆን ሆፕኪንስ የኮሮና ቫይረስ መረጃ ማዕከል ዛሬ ማለዳ ባወጣው መግለጫ አስታወቀ። 5 ሚሊዮን 425 ሆኖ የተመዘገበው ከፍተኛው ቁጥር ባለፈው ሰኔ 4 ሚሊዮን ከነበረው ቁጥር በ1 ሚሊዮን የጨመረ መሆኑ ተገልጿል። ይህ ቁጥር የተመዘገበው አንዳንድ አገሮች የመጀመሪያውን ዙር ክትባት እንኳ ለማግኘት በሚታገሉበትና ሌሎች ደግሞ የማጠናከሪያ ክትባት ለመስጠት በሚዘጋጁበት ጊዜ መሆኑ ተመልክቷል። የዓለም ጤና ድርጅትም ጉባኤያቸውን ላደረጉ የቡድን 20 አገሮች በድሆቹና በበለጸጉ አገሮች መካከል ያለው የክትባት ስርጭት ልዩነት አሳሳቢ መሆኑን ገልጿል። ድርጅቱ ወረርሽኝን መቋቋም የሚቻልበት ብቸኛው መንገድ ለሁሉም ሰው ፍትሐዊና የተቀናጀ የማህበረሰብ ጤና ተደራሽነት ሲኖር ብቻ መሆኑን ታሪክና ሳይንስ የሚያስረዳ መሆኑን አስታውቋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለሰዓቱ የዓለም ዜና አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ ራዲዮ ጣቢያ በ19ና በ25 ሜትር ባንዶች የሚተላለፈውን የዕለተ ሰኞ ዝግጅታችንን ነው። ጥቅምት ሰኞ ጥቅምት 22 2014 ዓ.ም. በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19ና በ25 ሜትር ባንዶች በአጭር ሞገድ በኢትዮ ሳት እስከ ምሽቱ 4 ሰዓት ይቀጥላል። እንዲሁም በራዲዮ በቴሌቪዥን ዝግጅታችንም በሳተላይት ለምትከታተሉ ተመልካች አድማጮቻችን በኢትዮ ሳት virtual channel 57 degree west ላይ ታገኙናላችሁ። አድማጮች፣ አሁን በቀጥታ ወደ ዕለቱ አብይ ርዕስ እናልፋለን። ደሴና ኮምቦልቻ ሰርገው የገቡ የህወሓት ኃይሎች ከ100 በላይ ወጣቶችን ገድለዋል ሲል የኢትዮጵያ መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ታጣቂዎች ንብረቶችን እያወደሙና እየዘረፉም ነው ሲሉ ከሰዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ትላንት እሁድ ለሮይተርስ በሰጡት ቃል ህወሓት በጦርነቱ ላይ የበላይነት በመያዝ ደሴ ከተማን ተቆጣጥሯል ብለው ነበር። የትግራይ ክልል ወታደራዊ ማዘዣ መሆኑን የተናገረ አንድ ክፍልም ባወጣው መግለጫ ባለፈው ቅዳሜ ደሴን፣ ትላንት እሁድ ደግሞ ኮምቦልቻን ይዣለሁ ብሏል። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የህወሓት ደሴና ኮምቦልቻን መቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጠው ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ ሲሉ ጥሪ አቅርበዋል። በሌላ በኩል በትላንት የተሰበሰበው የአማራ ክልል ምክር ቤት ማንኛውም የመንግስት ተቋማት መደበኛ አገልግሎቶቻቸውን እንዲያቋርጡና በጀትና ተሽከርካሪዎቻቸውንም የህልውና ትግል ሲል ለሰየመው ዘመቻ እንዲያውሉ መወሰኑን አስታውቋል። በሌላ ዜና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በበኩላቸው ህወሓትን ለመመከት ህዝቡ እንዲነሳ ሲሉ ጥሪ አቅርበዋል። ለዘገባው መስፍን አራጌ።
ዛሬ ለሀገር ውስጥ ጋዜጠኞች በወቅታዊ ጉዳይ መግለጫ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የህወሓት ኃይሎች በገቡበት ኮምቦልቻ ከተማ ውስጥ ከ100 በላይ ወጣቶችን እንደገደሉና የተለያዩ ንብረቶችን እንዳወደሙ ተናግረዋል።
ሌሊቱን ከፍተኛ ውድመት አድርሷል። የወሎን እና የደሴን ሰርጎ የገባባቸው አካባቢዎች እኛ ከእናንተ ምንም አንፈልግም፣ እኛ የምንፈልገው የብልጽግና ሰዎችን ነው፣ እኛ የምንፈልገው ጠቅላይ ሚኒስትሩን ነው፣ እኛ የምንፈልገው የክልሉን አመራሮች ነው በሚል በማዘናጋት እና በማረጋጋት ህብረተሰቡ ወደ እንቅልፉ ከገባ በኋላ ሌሊቱን የተለያዩ የመንግስትና የግል ንብረቶች ሲነቃቅሉ እንዳደሩ መረጃዎቹ ደርሰውናል። ይሄ ብቻ ሳይሆን እጅግ በሚሰቀጥጥ መልኩ ከ100 ያላነሱ የኮምቦልቻ ወጣቶችን ዛሬ ሌሊት በአንድ ላይ በአንድ ረድፍ አሰልፎ ጨፍጭፏቸዋል። ስለዚህ ይሄ ኃይል የአማራን ህዝብ አንገት ለማስደፋት የአማራን ስነ ልቦና በማዳከም ንብረታቸውን ይከላከላሉ፣ መፈናፈኛ ያሳጡናል፣ ያሰብነውን ዓላማ አያሳኩልንም፣ እንዳናሳካ እንቅፋት ይሆናሉ ያላቸውን በሙሉ እየፈጁት ነው።
ግድያና ዘረፋውን በተመለከተ የአሜሪካ ድምጽ ከሌላ ወገን ተጨማሪ መረጃን ማግኘት አልቻለም። የዶክተር ለገሰን መግለጫ ይዞ የወጣው ሮይተርስ በበኩሉ መንግስት በኮምቦልቻ ከተማ ተገደሉ ስላላቸው ወጣቶች ጉዳይ እስካሁን ከህወሓት ኃይሎች ምላሽ አለመሰጠቱን ገልጿል። የጋዜጠኞች እንቅስቃሴ የለም፣ የግንኙነት አውታሮችም ተቋርጠዋል ያለው ሮይተርስ ከአዲስ አበባ 380 ኪሎ ሜትር ርቀት ላይ በምትገኘውና ጦርነት በሚካሄድባት ኮምቦልቻ ከተማ ተደረገ የተባለውን ለማረጋገጥ አለመቻሉን ጠቁሟል። ይሁን እንጂ የህወሓት ቃል አቀባይ ጌታቸው ረዳ እሁድ ዕለት ኃይላቸው ኮምቦልቻ ከተማንና አውሮፕላን ማረፊያውን ለመቆጣጠር ወደፊት እየገሰገሰ መሆኑን እንደጠቀሱ አስታውሷል። የትግራይ ቴሌቪዥንም ከትግራይ ኮማንድ ፖስት ተሰጠ ባለው ሰበር መረጃ ኮምቦልቻ ከተማን እንደተቆጣጠረ ዛሬ ዘግቧል። አጃንስ ፍራንስ ፕሬስ በበኩሉ የኢትዮጵያ መንግስት ኃይልና ህወሓት ኮምቦልቻንና ደሴን ለመቆጣጠር ውጊያ እያደረጉ መሆናቸውን በውጊያው ስጋት የገባቸውን ነዋሪዎች ዋቢ አድርጎ ዘግቧል። የአሜሪካ ድምጽ ሬዲዮ በደሴም ሆነ በኮምቦልቻ ከተሞች የስልክም የመብራትም አገልግሎት ባለመኖሩ በአካባቢው ያለውን እውነታ ለመረዳት አልቻለም። ኤኤፍፒ ከኮምቦልቻ ከተማ አገኘሁት ባለው መረጃ ዛሬ ማለዳ ከፍተኛ ጦርነት መካሄዱንና የአየር ጥቃት የመሰለ የፍንዳታ ድምጽ መስማታቸውን ገልጿል። በሌላ በኩል መንግስት በአሸባሪነት የፈረጀውና ሸኔ እያለ የሚጠራው የኦሮሞ ነጻነት ጦር ከኮምቦልቻ 53 ኪሎ ሜትር ርቃ የምትገኘውን ከሚሴን መቆጣጠሩን ሮይተርስ ዘግቧል። ሆኖም የመንግስት ኮሚኒኬሽን ሚኒስትሩ መንግስት በአሸባሪነት የፈረጀውና ራሱን የትግራይ ኃይል የሚለው ታጣቂ ኃይል ወደ ኮምቦልቻ ዘልቆ መግባቱን ተከትሎ በኦሮሞ ብሔረሰብ አስተዳደር ዞን መንገዶችን የመዝጋት እንቅስቃሴዎች ተጀምረው እንደነበርም ዶክተር ለገሰ ጠቁመዋል።
በትላንትናው ዕለት በአማራ ክልል ኦሮሞ ብሔረሰብ አስተዳደር በሚባሉ አካባቢ በተለይም በደዋ ጨፋ የቦርከና አካባቢ ላይ አሸባሪ ወያኔ እየመጣልን ነው በሚል ቀቢጸ ተስፋ የሸኔ እና የኦነግ ነን የሚሉ የአሸባሪ ኃይል ተላላኪዎች መንገድ የመዝጋት ሙከራ አድርጎ ነበር። ይሄ በአካባቢ ሚሊሻና በአካባቢ ወጣቶች የተደራጀ እንቅስቃሴ ከመከላከያም ባገኙት ድጋፍ በአጭር ደቂቃዎች ቁጥጥር ስር ውሎ ዛሬ በሁሉም የዛ አካባቢዎችም ሆነ ሌሎች የኦሮሞ ብሔረሰብ አስተዳደር ሙሉ ሰላም ነው ያለው።
የህወሓት ኃይሎች በተለያዩ የመገናኛ ዘዴዎች ደሴንና ኮምቦልቻን እንደተቆጣጠሩ በተደጋጋሚ ሲናገሩ ይሰማል። የመንግስት አካላት በሌላ በኩል አሁንም በአካባቢዎቹ ጦርነት እየተካሄዱ መሆኑን በመጥቀስ ደሴንና ኮምቦልቻን ተቆጣጥረናል የሚለውን የህወሓት መረጃ ያጣጥላሉ። ሚኒስትሩም ይህን አጠናክረው ሰራዊቱ በክህደት ምክንያት ተፈጥሮበት የነበረው የውጊያ መዛነፍ ችግር እንደተቀረፈ ነው ያስረዱት።
ዛሬም በከፍተኛ ተጋድሎ ላይ ነው በወሎ ላይ ያለው። በኮምቦልቻም በደሴም አካባቢ ከፍተኛ ተጋድሎ እያደረገ ነው ያለው። በክህደት ምክንያት የተፈጠሩበት የውጊያ መዛነፎች ሙሉ በሙሉ ተስተካክሏል። በተለያየ መልክ ራሱን አደራጅቶ ለቀጣይ ተልዕኮ ብቁ ሆኖ ስራውን በማከናወን ላይ ይገኛል።
በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ህወሓት ደሴንና ኮምቦልቻን የመቆጣጠሩ ዜና ዩናይትድ ስቴትስን ስጋት ውስጥ እንደከተታት ገልጸው ውጊያው በዚህ የሚቀጥል ከሆነ የሰብአዊ ቀውሱን ያባብሰዋል ሲሉ በትዊተር ገጻቸው ላይ አስፍረዋል። በመሆኑም ሁለቱም ወገን ጦርነቱን ያለምንም ቅድመ ሁኔታ እንዲያቆሙ ጠይቀዋል። የጠላት የጥንካሬ ምንጭ የእኛ ድክመትና መዘናጋት እንደሆነ በማወቅ ነቅተንና ተባብረን እንጠብቅ። ብዛታችን ጥንካሬ የሚሆነው ተግባብተን በአንድነት ስንቆም ነው። መነጣጠላችን ለጠላት ይመቻል የሚል መልእክት ያስተላለፉት ጠቅላይ ሚኒስትር አብይ አህመድም ሁሉም ዜጋ ከጸጥታ ኃይሉ ጋር ይቁም ሲሉ ጥሪ አስተላልፈዋል። ይህ በእንዲህ እንዳለ የአማራ ክልል ምክር ቤት በወቅታዊው የአገሪቱና የክልሉ ሁኔታ ላይ የዘከረ አስቸኳይ ውይይት አድርጎ ውሳኔዎችን አሳልፏል። ትናንት በተካሄደው የምክር ቤቱ ስድስተኛ ዙር አንደኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባ 9 አስቸኳይ የጥሪ ውሳኔዎችን አሳልፏል። ምክር ቤቱ እንደሚሰጡት አገልግሎት እየታየ ማንኛውም የመንግስት ተቋማት መደበኛ አገልግሎታቸውን እንዲያቋርጡ፣ በጀትንና ተሽከርካሪዎቻቸውን የህልውና ትግል ሲል ለሰየመው ዘመቻ እንዲውል ወስኗል። ውሳኔዎቹ ዝርዝር አፈጻጸሞች እንደሚወጣላቸው የተገለጸ ሲሆን የተለያዩ አገልግሎቶችን እንዲሰጡ ከተፈቀደላቸው ተቋማት ውጭ በሁሉም የክልሉ ከተሞች ከምሽቱ 2 ሰዓት በኋላ የሚደረግ እንቅስቃሴንም አቅቧል። በደሴ ኮምቦልቻና አካባቢው የስልክና የኢንተርኔት አገልግሎት ባለመኖሩ የአሜሪካ ድምጽ ተጨማሪ መረጃዎችን ለማግኘት ያደረገው ጥረት አልተሳካም። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ ወደ ሮም እናቀናለን። G20 በመባል የሚጠራው የዓለም ሀገር መሪዎች ስብስብ ለ2 ቀናት በሮም ያካሄደውን ጉባኤ ትላንት ሲያጠናቅቅ አባል ሀገራቱ በምዕተ ዓመቱ አጋማሽ ላይ ከካርቦን ልቀት ነጻ ለመሆን እንደሚሰሩና በውጭ ለሚገኙ የድንጋይ ከሰል አምራች የሚያደርጉትን ገንዘብ ድጋፍም ለማቋረጥ ስምምነት ላይ ደርሰዋል። ሆኖም የሀገር ውስጥ የድንጋይ ከሰል አጠቃቀምን ማቆም በሚቻልበት መንገድ ላይ ሳይስማሙ ቀርተዋል። የዋይት ሀውሷ ዘጋቢያችን ፓትሲ ዊዳኩስዋራ ከሮም ያጠናቀረችውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በሮማ ባህል መሰረት የቡድን 20 አባል ሀገራት መሪዎች እድል እንደሚያመጣ በሚታመነው ትሬቪ የምንጭ ውሃ በመገኘት ሳንቲም ወርውረዋል። የአየር ንብረት ለውጥን ጨምሮ ዓለም ያለበትን ችግር ለመፍታት በእርግጥም እድል ያስፈልጋቸዋል።
ቀላል ምርጫ ነው የቀረበልን። አሁኑኑ እርምጃ መውሰድ፣ አለዛ በኋላ መቆጨት።
19 የዓለም ሀገራትንና የአውሮፓ ህብረትን ያካተተው ቡድን በዓለም ዙሪያ ለሚታየው 3/4 ሙቀት አማቂ ጋዞች ልቀት ምክንያት ናቸው። እነዚህ ሀገራት የዓለም ሙቀት 1.5 ዲግሪ ሴልሺየስ ላይ እንዲቆም ለማድረግ ትርጉም ያለውና ውጤታማ ተግባራት ለማድረግ እንዲሁም በውጭ ሀገራት ለሚገኙ የከሰል ድንጋይ ምርቶች የሚያደርጉትን የገንዘብ ድጋፍ ለማቆም ቢስማሙም በየሀገራቸው የከሰል ድንጋይ አጠቃቀምን ለማስቆም ግን ሳይችሉ ቀርተዋል። ይህ በስኮትላንድ ግላስጎ ከተማ ዛሬ ለሚጀመረው የአየር ንብረት ለውጥ ጉባኤ አሳዛኝ ውጤት ነው። የአየር ንብረት ለውጥ ጉባኤው ፕሬዝዳንት አሎክ ሻርማ ቅሬታቸውን ሲገልጹ ይህም ብለዋል።
የዓለም መሪዎች ሁሉም በተደጋጋሚ ውጤት ለማምጣት አልቻሉም። ልክ ነው፣ መሻሻሎች ታይተዋል። አዎ፣ ሙቀት ወደ 2 ዲግሪ ሴልሺየስ እንዲወርድ እያደረግን ነው፣ ግን አሁንም መፍጠን ያስፈልገናል።
የተቀመጠውን የ1.5 ዲግሪ ሴልሺየስ ግብ ለመምታት የዓለም ልቀት እንደ አውሮፓውያን አቆጣጠር በ2030 በግማሽ መቀነስ አለበት። በ2050 ደግሞ ሙሉ ለሙሉ መቆም አለበት። ሆኖም የዓለማችን ዋና በካይ ሀገራት ምንም አይነት አዲስ ቃል አለመግባታቸው ከፕሬዝዳንት ጆ ባይደን ነቀፌታ አስከትሏል።
ራሽያ ብቻ ሳትሆን ቻይናም የአየር ንብረት ለውጥን ለመግታት የሚያስችል ምንም አይነት ጥረት አላሳየችም። በዚህ ቅር ለመሰኘት የሚያስችል ምክንያት አለ።
ኤክስቲንክሽን ሪቤሊየን የተሰኘውን ድርጅት እንደምትወክለው ጂያኮሞ ኦሆሪ ያሉ በአየር ንብረት ዙሪያ የሚሰሩ አንቂዎች በዚህ ዙሪያ እምነት እንደሌላቸው ይገልጻሉ።
የቡድን 20 አባል ሀገራት ተሰብስበው በሚያደርጉት ነገር ላይ ምንም ተስፋ የለኝም። ሁሉም ጉንጭ አልፋ ነገር ብቻ ነው።
የዓለም አቅርቦቶች ሰንሰለት ላይ የገጠመውን ችግር ለመፍታት ፕሬዝዳንት ጆ ባይደን የጎንዮሽ ስብሰባ አካሂደው ነበር። ቻይና በዚህ ስብሰባ ላይ ባትገኝም ባይደን ዓለም በቻይና ምርቶች ላይ መመርኮዙን አንስተው የተለያዩ የአቅርቦቶች ሰንሰለት እንዲኖሩ ሀሳብ ሰጥተዋል።
ወደ ውድቀት የሚመራ አንድ ብቸኛ ምንጭ ላይ እንዳንመረኮዝ ይረዳናል።
ባይደንና የአውሮፓ ህብረት ፕሬዝዳንት ኡርሱላ ቮንደር ላየንም በብረትና አልሙኒየም ቀረጥ ዙሪያ ያሉ አለመግባባቶችን ለመፍታት ተስማምተዋል።
በአትላንቲክ ተሻጋሪ ጉዳዮች ዙሪያ ከዩናይትድ ስቴትስ ጋር የታደሰውና ወደፊት ለሚያራምደን አጀንዳ ሌላው ቁልፍ ተነሳሽነት ነው።
በዩናይትድ ስቴትስና በቱርክ መካከል ያለው ውጥረት እየተብላላ ባለበት ወቅትም ባይደን ከቱርኩ ፕሬዝዳንት ታይፕ ኤርዶጋን ጋር ተገናኝተዋል። አንካራ የራሽያን ኤስ 400 የአየር መቃወሚያ መግዛቷን ተከትሎ ዋሽንግተን ኤፍ 35 ጀቶችን እንዳትገዛ ብታግዳትም ኤርዶጋን አሜሪካ ሰራሹን ኤፍ 16 ተዋጊ ጀቶችን መግዛት ይፈልጋሉ። የዩናይትድ ስቴትስ ምክር ቤት ግን አንካራ እንደ አጋር ሳይሆን እንደ ተቀናቃኝ ሆናለች በማለት መልስ ከመስጠት ተቆጥቧል። ይህ በእንዲህ እንዳለ በኮቪድ-19 ወረርሽኝ ምክንያት ለአንድ ዓመት የዘገየው 26ኛው የዓለም የአየር ንብረት ለውጥ ጉባኤ ወይም ኮፕ 26 ትላንት በስኮትላንድ ግላስጎ ከተማ ጀምሯል። የስብሰባው ዋና የመነጋገሪያ አጀንዳ ከሆኑት መካከልም በፓሪስ ስምምነቱ ላይ ለተቀመጠው የሸቀጣሸቀጥ ገበያና ያላደጉ ሀገራት ከአየር ንብረት ለውጥ ጋር ተያይዞ የሚደርስባቸውን ችግር እንዲቋቋሙ ቃል ተገብቶ ያልተፈጸመ የገንዘብ እርዳታን ያካትታል። ጉባኤው የሚካሄደው ዓለም በአየር ንብረት ለውጥ ምክንያት በሚከሰቱ ተከታታይ አደጋዎች፣ አስከፊ ጎርፎችና ሰደድ እሳቶች ውስጥ እያለፈ ባለበት ወቅት መሆኑን የጉባኤው ፕሬዝዳንት አሎክ ሻርማ ያሰምሩበታል።
በፍጥነት የሚቀያየረው የአየር ንብረት ዓለም ለአየር ንብረት ለውጥ የማይበገር ማህበረሰብ ለመፍጠር፣ ለጥፋቶች መፍትሄ ለመፈለግና ሙቀት 1.5 ዲግሪ ሴልሺየስ እንዲቆም የማድረግ ጥረቱን እንዲያፋጥን አንቂ ደወል ነው። የ1.5ቱ ግብ ላይ ለመድረስ ደግሞ የመጨረሻው ተስፋችን ይሄ 26ኛ የአየር ንብረት ጉባኤ ነው። ከዚህ በፊት ያልተደረጉ አይነት ድርድሮች ከፊታችን እንደሚጠብቁን አውቃለሁ። ግን ይሄ ዓለም አቀፍ ስርዓት ውጤት ያመጣል ብዬ አምናለሁ። ውጤት ማምጣት አለበት።
በርካታ የቡድን 20 ሀገራት መሪዎች ይህን የአየር ንብረት ጉባኤ ለመካፈል በስኮትላንድ ግላስጎ ከተማ ይቆያሉ። በፓትሲ ዋዲኩስዋራ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽን ለዘገባው አመሰግናለሁ። አድማጮች፣ በተከታዩ ርዕስ ደግሞ ከሮም ወደ ኢትዮጵያ እንመለሳለን። በኢትዮጵያ በሁሉም አካባቢዎች በተፈጥሮና ሰው ሰራሽ በሆኑ ምክንያቶች ከሚከሰቱ አደጋዎች ዜጎች እንዲጠበቁ ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳሰበ። የኢትዮጵያ የአደጋ ስጋትና ስራ አመራር ኮሚሽን በበኩሉ በመላ አገሪቱ የሚከሰቱ ጉዳቶችን ለመቀነስና ለመቋቋም እየሰራ መሆኑን አመልክቷል። መለስካቸው አምሃ ነው የተከታተለው።
ፓርቲው ባሰራጨው የጽሑፍ መግለጫ ኢትዮጵያ ከመቼውም ጊዜ በላይ በበርካታ ሰው ሰራሽና ተፈጥሯዊ አደጋዎች ተከባ የምትገኝበት ወቅት እንደሆነ ይናገራል። በተለይ በሀገሪቱ ሰሜን ክፍል ስላለው ሁኔታም እየተደረገ ያለው ጦርነት ለሀገራችን ብዙ ስጋትን የደቀነና አሁንም የሁላችንንም ልዩ ትኩረት የሚሻ ቅድሚያ የሚሰጠው መሆኑን ይገልጻል። በአደጋ ስጋት ሥራ አመራር ኮሚሽን የሕዝብ ግንኙነት ዲሬክተር አቶ ደበበ ዘውዴ በበኩላቸው በተፈጥሮ ይሁን በሰው ሰራሽ ምክንያቶች የሚፈጠረውን አደጋ ለመቋቋምና ለመቀነስ እየተደረገ የሚገኘውን ጥረት በሰፊው አብራርተዋል። በተለይም በሀገሪቱ ሰሜን ክፍል በመንግሥት አሸባሪ ተብሎ የተሰየመው ህወሓት በከፈተው ጦርነት የደረሰውን ሰብአዊ ጉዳት ለመታደግ በኢትዮጵያ መንግሥት እየተደረገ ነው ያሉትን ዘርዝረዋል።
በትግራይ ክልል 46 partner ኦች ይንቀሳቀሳሉ። ለእነዚህ partner ኦች ለአስተዳደራዊ ስራ የሚሆናቸውን እንዲሁም ፕሮግራማቸውን ለማስፈጸም የሚያስችላቸውን በጀት ምቹ ሁኔታ በመፍጠር ወይም በመፍቀድ approve በማድረግ ሁሉ የእኛ ተቋም የሚሰራ መሆኑን መግለጽ እፈልጋለሁ። ለምሳሌ እስከ October 19 ድረስ ወደ ትግራይ 346,770,180.63 ብር ወደ መቀሌ ቅድም ላልኩ ለአስተዳደራዊ ስራ እንዲሁም ለፕሮግራም ስራዎች ለማስፈጸም የሚያስችል በጀት እንዲፈቀድላቸው ተደርጓል።
እስካለፈው ጥቅምት 9 2014 ድረስም ምግብና ምግብ ነክ ያልሆኑ ከ40,000 ሜትሪክ ቶን በላይ በ1111 ከፍተኛ የጭነት ማጓጓዣ መኪኖች መግባቱንም ገልጸዋል። ወደ ትግራይ ከገቡት ከእነዚህ መኪናዎች መካከል ደግሞ የተመለሱት 242 ብቻ መሆናቸውን አስታውሰዋል። በአፋር ክልል ደግሞ ለጉዳት የተጋለጠው ሕዝብ ቁጥር 265,000 እንደሚሆን ገልጸው
አሁን የተፈናቀለው ደግሞ ምክንያቱም እንደዚህ አይነት አደጋዎች በሚፈጠሩ ጊዜ host community ውስጥም ሊኖሩ ይችላሉ። ብዙዎቹ አሁን
በአስተናጋጅ ማህበረሰብ ማለት ነው።
አዎ ይኖራሉ ተብሎ ነው የሚታሰበው እና displaced የሆነው ግን 76,000 ነው። ለነዚህ 76,000 በመጠለያ ለሚገኙት የአደጋ ስጋት አመራር ኮሚሽን እና የዓለም ምግብ ፕሮግራም ነው mobilize የሚያደርጉት resource ኡን። እስካሁንም ባለው እነዚህ ሁለት አካላት 35,637 ኩንታል እህል ወደዚያው አካባቢ ለ235,000 displaced የሆነው እንትን ወገን እንዲከፋፈል ተደርጓል።
በአማራ ክልል ያለውንም ሁኔታ አቶ ደበበ ዘውዴ እንዲህ ዘርዝረውታል።
በአማራ ክልል ምናልባትም አሁን እየተገለጸ ያለው ትንሽ ቁጥሩ የጨመረው በዛ አካባቢ ነው። ከ945,000 በላይ ነው ተፈናቃይ ያለው። እነዚህ እንግዲህ mainly ከዋግምራ፣ ከሰሜን ጎንደር፣ ከደቡብ ጎንደር፣ ከሰሜን ወሎና ከደቡብ ወሎ ዞኖች ነው የተፈናቀሉት። Currently ያሉበት ሁኔታን ለመግለጽ ሰሜን ወሎ 46,694 አሉ። ወልቃይት እና ጠገዴ 190,739 አሉ። በማዕከላዊ ጎንደር 2,707 አሉ። በደቡብ ወሎ 459,763 አሉ። 12,041 ሰዎች ባህር ዳር።
በየት ነው እሱ? በየት ነው?
በዋግምራ 66,803 አሉ። በሰሜን ጎንደር 96,937 አሉ። በደቡብ ጎንደር 69,510 አሉ። አሁን ከዚህ ውስጥ 459,763ቱ በደሴ አካባቢ የሚገኙ ናቸው። እንግዲህ ለእነዚህ ጥቅምት 9 ድረስ በእኛ 122,844 ኩንታል እህል ወደ ተለያዩ ዞኖች ለወረዳዎች እንዲሰራጭ ተደርጓል።
በሌሎች የሀገሪቱ ክፍሎች ደግሞ በየወቅቱ በሚፈጸሙ የታጣቂዎች ጥቃት ሕይወት እየጠፋ ሰዎች እየተፈናቀሉና ንብረት እየወደመ መሆኑን የኢዜማ መግለጫ ያትታል። በቅርቡ በቦረና ዞን ከ13 ወረዳዎች በ10ሩ ድርቅ መከሰቱንና ብዙ የቤት እንስሳት መሞታቸውን፣ በመቶ ሺዎች የሚቆጠር ሕዝብም እርዳታ የሚሻ መሆኑን መግለጫው ዘርዝረዋል። እነዚህን ተፈጥሯዊ የሚባሉ የአደጋ ምክንያቶች አስቀድሞ በመቃኘት አደጋውን መከላከል አይቻልም ነበር ለሚለው የአሜሪካ ድምፅ ሬዲዮ ጥያቄ አቶ ደበበ መልስ ሰጥተዋል።
በቀጣይ እንዲሁም ትልቁ ትኩረታችን እንደ አገር የአደጋ ስጋትን በመቀነስ ደረጃ በተለያዩ ክልሎች የተለያዩ ሴክተር መስሪያ ቤቶችን በማስተባበር ብሔራዊ ደረጃ የተቀረጹ ፖሊሲዎችን ተግባራዊ በማድረግ ደረጃ አንድ መስሪያ ቤት ብቻ ሳይሆን ሁሉም መስሪያ ቤቶች የየድርሻቸውን በመውሰድ፣ ለምሳሌ ግብርና አለ፣ ጤና አለ፣ ውሃ አለ፣ ሌሎችም እነዚህን አይነት፣ እንዲሁም አሁን በአዲሱ የመንግስት ምስረታ የቆላማውና አርብቶ አደር አካባቢ በሚኒስቴር ደረጃ ተቋቁሟል። እነዚህን በማድረግ ደረጃ ይህን ሀብት በመጠበቅ፣ ያሉንን ሀብቶች በመጠቀም አደጋን መከላከል የሚቻልበት ስራ ተጠናክሮ ይሰራል ተብሎ ይታሰባል። እስካሁን ግን በመስራት ደረጃ ያንን ብዙ ርቀት ሄደናል ማለት አልችልም።
መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አመሰግናለሁ መለስካቸው። አድማጮች፣ ተከታዩ ዘገባ ደግሞ ወዲህ ወደ ዋሽንግተን ይመልሰናል። በዩናይትድ ስቴትስ የዲሞክራት ፓርቲ የምክር ቤት አባላት ከፍተኛ የሆነ የወጪ በጀት ከሚያስችል ስምምነት ላይ ለመድረስ እየጣሩ ባሉበት በአሁኑ ወቅት የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን በስኮትላንድ በመካሄድ ላይ በነበረው የአየር ንብረት ለውጥ ላይ ያተኮረ የመሪዎች ጉባኤ በመሳተፍ ላይ ነበሩ። ሚሼል ኩዊን ተከታትለዋለች። ኤደን ገረመው እንደሚከተለው አሰናድተዋለች።
ፕሬዚዳንት ጆ ባይደን በግላስጎ እያደረጉ ባሉት የመሪዎች ስብሰባ ላይ የአካባቢ ጥበቃን በተመለከተ ጠንከር ያለ ጥያቄ ያነሳሉ ተብሎ ይጠበቃል። በዩናይትድ ስቴትስ ተቀንሶም ቢሆን ትልቅ መጠን ባለው በ1.75 ትሪሊየን ዶላር በጀት ዙሪያ እየተወያዩ ሲሆን ከዚህ ውስጥም 5 ቢሊዮን ዶላሩ ለአየር ንብረት ለውጥ የተመደበ ነው። የፕሬዚዳንቱ ደጋፊዎች ፕሬዚዳንቱ ከፓርቲያቸው ድጋፍ እንደሚያገኙ ተስፋ እያደረጉ ይገኛሉ። የዩናይትድ ስቴትስ የትራንስፖርት ሚኒስተር ፒት ቡቲጀጅ ከሰሞኑ በኤቢሲ ጣቢያ ላይ በሚተላለፈው This Week መሰናዶ ላይ ቀርበው እንዲህ ብለው ነበር።
አሁን በእጃችን ላይ ያለው ነገር ዝም ብሎ ጉዳይ አይደለም። የብዙ መልካም ፖሊሲዎች ድግስ ነው የቀረበው። ይሄ በፕሬዝደንቱ ፊት ሲቀርብ የቤተሰብ ሕጉን፣ የጤና ስርዓቱን፣ በአየር ንብረት ለውጡ ዙሪያም በእኔ የሕይወት ዘመን ያየነውን ሁሉ የሚቀይርና የሚያሻሽል ነው የሚሆነው።
በተራማጅና በለዘብተኛ ዴሞክራቶች መካከል ባለው ክፍፍል ምክንያት የተጓተተው ሕግና በጀት የቤተሰብ የተከፈለበት የስራ ፈቃድን ጨምሮ እጅግ ብዙ ቅናሾችን ያደረገ ሲሆን የአየር ንብረት ለውጥን በተመለከተ ደግሞ ንጹህ ነዳጅን ለሚጠቀሙና በኤሌክትሪክ በሚሰሩ መኪኖች ለሚገለገሉ ከግብርና ከታክስ ነጻ የማድረግ፣ አደገኛ የሆኑ የአየር ንብረት ለውጦችን ለመቋቋም በጀት መመደብ፣ እንደ ንፋስና ፀሐይ ያሉ ታዳሽ ኃይሎችን ለሚጠቀሙ ማበረታቻዎችን በማድረግ የአየር ንብረት ለውጥን ለመቋቋም ያቀደ ሲሆን ከሀብታሞች ላይ በሚሰበሰቡ ትላልቅ ግብሮችም አማካኝነት ይህን ለመሰሉ መርሃ ግብሮች የመክፈል እቅድ ተይዟል። ነገር ግን ከወር በላይ የወሰደውና የተንዛዛ ውይይትን በመሰልቸት ይመስላል ህዝቡ ትኩረቱ ቀንሷል። ኤቢሲ ኢፕሶስ የተሰኘ የህዝብ አስተያየት ስብሰባ ወይም poll ያደረገ ሲሆን 70% የሚሆነው ህዝብ ስለ ጉዳዩ ጥቂት አሊያም ምንም